በቀን አንዴ ነው የምንበላው። በዛ ላይ ደግሞ እዛው ነው የምንጸዳዳው። ወደ ውጭም እንኳን አንወጣም። ሲያመን ሕክምና ስንጠይቃቸው ራሱ ወደ ሆስፒታል አይወስዱንም።
በጥራጊ ማፈሻ እያስጠረጓቸው ይሄ ጉልበታቸው ተላልጦ ሴቶችን አይቻለሁ።
ይኸው ድምፅ የህልም እንጀራ በሚበላባቸውም የባህር ማዶ ሀገራት የሚሰማም የኢትዮጵያውያን የየዕለት የሰቀቀንና የሲቃ ድምፅ ነው። እልፍ ታስቦም ብዙ በመውጣት መውረድ ውስጥ የበዛ መከራና ስቃይ የሚያጅበው ጉዞም የታሰበው የታለመውን ከንቱ አድርጎም ሞትን ያስናፍቃል። ያልተጨበጠ ህልም እያሳደዱ የማይበላ የሀሳብ እንጀራን እየበሉ ፍዳና ስቃይን የሚጋቱ ዜጎች ቁጥር ቀላል የሚባል አይደለም። ህገወጥ ስደት የወለደው ስቃይና እንግልቱም አሳሳቢ ደረጃ ላይ ስለመሆኑም ጭምር ይነገራል።
እንዴት አረፈዳችሁ?
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢዩ ተድላም ሀገር ዜጎቿን ልካ ወደ ስራ ለማሰማራት ደህንነታቸውንም ለመከታተል ህጋዊ የስራ ስምሪት ስምምነት ባልፈጸመችባቸው ሀገራት የሚደረግ ህገወጥ የስራ ጉዞም እጅጉን አስጊ ደረጃ ላይ ስለመድረሱም በአጽንኦት ገለጹም።
የኢትዮጵያ መንግስት የስራ ስምሪት ስምምነት ባልፈጸመባቸው አካባቢዎች በህገወጥ መንገድ የሰዎች አዘዋዋሪዎች አማካኝነት እየተደረጉ ያሉ እንቅስቃሴዎች ከወዲሁ ይህንን ማስቀረት ይኖርብናል።
ሰሞነኛ ማሳያ ያላቸው ቃል አቀባዩ ኢትዮጵያውያን ለስራ ስምሪት ቀርቶም በስም እንኳ በውል ወደማያውቋቸው የእስያ ሀገራት በመታለል እየተጓዙ ስለመሆናቸው መረጃ አግኝተናልም አሉ። ታይላንድና ማይናማር አሁናዊ የኢትዮጵያውያን ልብ እያሸፈቱ ያሉ የስቃይናም የእንግልት መዳረሻዎችም ብለዋቸዋል።
ወደ ታይላንድ እና ማይናማር በህገወጥ ሰዎች አዘዋዋሪዎች አማካኝነት ተታለው የሚሄዱ ኢትዮጵያውያን ለችግር እየተጋለጡ ነው። እስካሁን ባለው መረጃ መሰረት እነኚህን ሀገራት የሚሸፍኑ የኢትዮጵያ ኤምባሲዎች በጃፓን እና በህንድ የሚገኙ ሚስዮኖቻችን ናቸው። እነኚህ ሚስዮኖቻችን ወደ እነዚህ ሀገራት በህገወጥ የሰዎች አዘዋዋሪዎች አማካኝነት የተጓዙ ዜጎችን ወደ ሀገራቸው ለመመለስ ስራዎች ተሰርተዋል። በተለይም ታይላንድ አካባቢ በህገወጥ መንገድ ተታለው ወደ ማይናማር ሊሻገሩ የነበሩ ኢትዮጵያውያኖችን የመመለስ ስራ ተከናውኗል።
በተለይም አሉ አምባሳደር ነቢዩም ወደ ታይላንድ የሚደረገው ህገወጥ የስራ ስምሪት ጉዞም የተመቻቸም የበረራና የሆቴል አቅርቦት የተሟላለት አማላይ ይልቁንም እጅግ አደገኛም የሰዎች የዝውውር መስመር ይሉታል።
በተለይ እንደምታውቁት ወደ ታይላንድ የሚደረጉ አንዳንድ ሳይሆን አብዛኞቹ ጉዞዎች የሆቴል እና ትኬት ሁኔታዎች ከተመቻቹ ያው upon arrival ቪዛ ስለሚሰጥ በእነዚህ የህገ ወጥ አዘዋዋሪዎች የሚሄዱ ኢትዮጵያውያን ስራ እናስቀጥራቸዋለን በሚል ከታይላንድ ወደ ማይናማር የማሻገር ሁኔታዎች አሉ።
በስፍራው ቁጥሩ ከፍተኛ ባይባልም የተወሰኑ ኢትዮጵያውያን በአስጊ ሁኔታ ላይ ይገኛሉ ብለዋል ቃል አቀባዩ። እናም እነዚሁ እርዳታ ፈላጊ ዜጎች ወደ ሀገራቸው ለመመለስ ቀጠናውን የሚሸፍኑ የኢፌዴሪ ኤምባሲዎች ከየሀገራቱ መንግስታት ጋር ሆነው በቅርበት እየሰሩ ስለመሆናቸውም አስታውቋል አምባሳደር ነብዩ።
በእኛ በኩል ቀደም ሲል ለማስጠንቀቅ ሞክረናል። አሁን ዜጎች ያጋጠማቸውን ችግር ተከትሎ ማይናማርና ታይላንድን የሚሸፍኑ የእኛ ኤምባሲዎች ከሀገራቱ መንግስታት ጋር ለጉዳዩ እልባት ለመስጠት እየሰሩበት ይገኛል።
አሁንም ሀገር ህጋዊ የስራ ስምሪት ስምምነት ወዳልፈጸመችባቸው የጉዞ ፈቃድ ወዳልተሰጠባቸው የእስያ ሀገራት ለማቅናት በርካታ ዜጎች አሰፍስፈው እየጠበቁ መሆናቸውን አረጋግጠናል ያሉት አምባሳደር ነቢዩም ከሚመለከታቸው ተቋማት ጋር በትጋት እየተሰራ ስለመሆኑ አንስተዋል። ዜጎችን ከአደጋና ሊደርስ ከሚችል ስቃይ ለመጠበቅ ግን የመታደጊያ መፍትሄው በህብረተሰቡ ትከሻ ላይ የወደቀ ነው ብሏል ቃል አቀባዩ።
ነገር ግን አሁንም ድረስ ወደ እነዚህ ሀገራት የሚሄዱ ዜጎች እንዳሉ መረጃዎች እየደረሱን ይገኛል። ህብረተሰቡ ከእነዚህ ሀገራት ጋር የተደረገ አንዳችም የስራ ስምሪት ስምምነት አለመኖሩን ተገንዝቦ ራሱን ከህገወጥ የሰዎች አዘዋዋሪዎች አደጋ እንዲጠብቅ ለማስገንዘብ እንፈልጋለን።